ከአይመን ጋር ስትኖሩ ምን አይነት ጸባዩን ትወጂለት ነበር? አይመን እውነት ለሴቶች አዛኝ ነው ወይ? ኢንሻአላህ ህይወት ይቀጥላል። ያኒ አላገባም ብዬ ግን ኢንሻአላህ አላህ ባለ ጊዜ አገባለሁ ኢንሻአላህ።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ፣ እንዳሳነሰ ቆጥረህ ጸጋው እንዳትክድ ከስረህ፣ ህመም ጸንቶብህ ክፉኛ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የሀያት ቲዩብ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላህ። በቅድሚያ ሀዩቲ ዩቲዩብሽ እንግዳ አድርገሽ ስለጋበዝሽኝ በጣም አመሰግናለሁ። በመቀጠል ሙስሊም እህትና ወንድሞቼ እንኳን ለተከበረው ለታላቅ ወር ረመዳን በሰላም አደረሳችሁ። እሺ፣ ወደ ጥያቄዎች እንሄዳለን። የመጀመሪያው ጥያቄ የት ሀገር ልጅ ነሽ? ተወልጄ ያደግኩት ደሴ ነው። የደሴ ልጅ ነኝ። ቁርአን ቀርተሻል ወይ? አዎ አልሐምዱሊላህ ቁርአን ቀርቻለሁ። አክትም ያለው አልሐምዱሊላህ። ሀፍዘል ቁርአን ባልሆንም አልሐምዱሊላህ ቀርቻለሁ። ሶስተኛ ጥያቄ ልጅ አለሽ ወይ? አዎ አልሐምዱሊላህ የአንዲት ሴት ልጅ እናት ነኝ። ስሟን በዚህ አጋጣሚ እሪም ይባላል። ሌላኛው ጥያቄ የሚለው ምንድን ነው? ከአይመን ጋር ስትኖሩ ምን አይነት ጸባዩን ትወጂለት ነበር? አይመን እውነት ለሴቶች አዛኝ ነው ወይ? አይመን ጋር ስኖር እንክብካቤው በጣም እኔም ብቻ አይደለም አይመን የሚንከባከበው። በነገራችን ላይ ቤት ውስጥ የመጣ ሰው በሙሉ እሱ ተንከባክቦ ነው የሚልካቸው። በጣም ሰው ያከብራል። በቃ ትልቅ ትንሽ አይልም ሰው ሲያከብር። ይህን ጸባውን በጣም እወድለታለሁ። የሚያከብረው ነገር እና ሰውን የሚንከባከበው ነገር። የእውነት ለሴቶች አዛኝ ነው ወይ? አዎ በጣም ያዝናል አይመን። በጣም ለሴት ልጅ በጣም ትልቅ ትንሽ አይልም። መንገድ ላይ እንኳን እንደዚህ እየሄድን በእግሯ የምትሄድ ሴት የለችም መንገድ ላይ ማለት ነው። አቁሞ ላደርሳችሁ የት ናችሁ ብሎ ነው እንጂ እንደዚህ ዝም ብሎ አንድ ሰው በእግሩ እየሄደ እያየ፣ በተለይ በቃ የሆነ እንደዚህ ሰፈር ለሰፈር ውስጥ ምናምን ከሆነ በእግሯ የምትሄድ ሰው ካየ ልጫናቸው ይላል እና በጣም በጣም ያዝናል ለሴት ልጅ በጣም። በህይወትሽ የተደሰትሽበት ያዘንሽበት አጋጣሚ? በህይወቴ ያዘንኩበት ጊዜ የምለው እናቴ ስትሞት ነው። አላህ ይርሐማት። እናቴ ወደ አኼራ የሄደች ጊዜ በዛ ሰዓት ነው ያዘንኩት። የተደሰትኩበት ጊዜ ልጄን የወለድኩኝ ሰዓት ነው። እንደዚህ በቃ ከኦፕሬሽን ነቅቼ እንደዚህ ታቅፈዋት አምጥተው ይችትና ልጅሽ ሲሉኝ ያ time ለኔ በጣም እኔ እንጃ በቃ አይኔን ባይኔ ያየሁበት ቀን ያ ጊዜ ስለሆነ በዛ ሰዓት ልጄ የተወለደችበት ጊዜ ያ time ነው ለኔ። ሌላኛው ጥያቄ እርጋታሽ ከምን የመጣ ነው? በጣም ረጋ ያልሽ እና የተረጋጋሽ ልጅ ነሽ ነው። እርጋታዬ ይመስለኛል ከዘራችን ነው። በነገራችን ላይ እኛ በቤተሰቦቻችን ሁላቸውም እህቶች አሉ፣ ታላላቅ እህቶች፣ ሁላቸውም የተረጋጉ ናቸው፣ ረጋ ያሉ ናቸው። እንደውም እኔ ትንሽ ከነሱ ላይ ያለው እነሱ ደግሞ ከኔ ባሱ በጣም ረጋ ያሉ ናቸው እና ከቤተሰቦች የወረስኩት ነው ይሄ ነገር። ሁላችንም በቤተሰቦቻችን ውስጥ ሁላችንም የተረጋጋነን እና ከቤተሰብ ይመስለኛል። ሁለተኛ ለማግባት አላሰብሽም ወይ? ኢንሻአላህ ኢንሻአላህ ህይወት ይቀጥላል። ያኔ አላገባም ብዬ አልወስንም፣ ግን ኢንሻአላህ አላህ ባለ ጊዜ አገባለሁ ኢንሻአላህ። ሌላኛው ጥያቄ በስደት ምን ያህል ጊዜ ሆነሽ? በስደት አሁን ሰባተኛ ዓመቴን ጨርሼ ወደ ስምንተኛ ዓመቴ እየተሸጋገርኩኝ ነው። ለኛ ለስደተኞችስ ምን ትመክሪናለሽ ነው ሌላኛው ጥያቄ። ወላሂ እኔ ለስደተኞች የምንመክረው ነገር ቢኖር ገንዘባችሁን ያዙ። ሁሌም ቤተሰብ አይረዳም። የተወሰነ ገደብ ቢኖረው፣ ቤተሰብ የምንረዳበትን ነገር ገደብ ቢኖረው፣ በቃ መርዳት ባለብን ሰዓት ቤተሰቦቻችንን አንርዳ አይደለም፣ የወላጅ ሀቅ መወጣት አለብን። ግን ያኔ በቃ በጣም ብዙ ባናደርገው፣ እድሜ ልካችንን ለነሱ ባንኖር እና በቃ መርዳት ባለብን ሰዓት ረድተን ገንዘባችንን ይዘን ቶሎ ወደ ሀገራችን ብንገባ እድሜያችን ሳያልቅ፣ በተለይ ለሴቶች እድሜያችሁ ሳያልቅ ቶሎ ወደ ሀገር ብትገቡ ይሻላል ነው የምለው። ሌላው ጥያቄ ስራሽ ምንድን ነው ነው? ስራዬ የቤት ሰራተኛ ነኝ። ሰው ነው የምሰራው። የመዳም ቅመም ነኝ ነው የሚባለው። የመዳም ቅመም ነኝ። እና ረመዳን እንዴት ነው አንቺ ጋር ላላችሁኝ፣ ወላሂ አልሐምዱሊላህ በጣም ጥሩ ነው፣ ደስ ይላል። አልሐምዱሊላህ ምንም አይልም። በዚህ አጋጣሚ አብሽሮ አይዟችሁ እህቶቼ። ረመዳን ስራ በጣም ያደክማል፣ በጣም ወገብ ይቆርጣል እና እራሳችሁን እየጠበቃችሁ በቃ ስራ እንደጨረሳችሁ ቶሎ ብላችሁ አትተኙ፣ ምግብ በልታችሁ ቶሎ ብላችሁ አትተኙ ብሏል ሙስጠፋ። እውነቱን ነው። ደክሞን ዝም ብለን ስለምንተኛ ላላስፈላጊ ውፍረትና ላላስፈላጊ በሽታ እንጋለጣለን እና በተቻለ መጠን ስራችሁን ከጨረሳችሁ በኋላ ትንሽ ቆይታችሁ፣ ትንሽ ቆየት ብላችሁ ሻወር ወስዳችሁ ራሳችሁን ማሳጅ አድርጋችሁ አረጋግታችሁ ብታርፉ ለጤናችሁ ይጠቅማችኋል ብዬ አስባለሁኝ። መልካም ረመዳን ይሆንላችሁ። በዚህ አጋጣሚ ሁላችሁም ሙስሊም እህቶች እና ወንድሞች መልካም የኢባዳ። ሌላው ጥያቄ የ social media ወንዱም ሴቱም ለትዳር አይሆኑም ምን ትያለሽ በዚህ ጉዳይ? እኔ ለትዳር አይሆኑም ሁሉም አልልም። ምክንያቱም የምትመርጧቸው ሰዎች ይወስኗቸዋል። ያኔ social media ላይ ጥሩ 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 ልጆች አሉ። ለምሳሌ ሀያትን ይኸው ብዙ ልጆች አሉ ጥሩ ጥሩ ነገር የሚያቀርቡ፣ ስለ ዲን ተፍሲር የሚያቀርቡ ልጆች አሉ። እኔ እንኳ የተዋወቅኳቸው ብዙ ልጆች አሉ። ወላሂ በጣም ኢማን ያላቸው ዲን ያላቸው ልጆች። በነገራችን ላይ social media አስተዋውቆኛል። በጣም በጣም ጥሩ ጥሩ የሚባሉ ልጆች ማለት ነው። እና የራሳችን አቀራረብ ነው እንትን የሚለን፣ ጥሩንም ጥሩ ሰውም የምናገኘው መጥፎም ሰው የምናገኘው እንዳጠቃቀማችን ነው ብዬ ነው የማልፈው። እና አጠቃቀማችንና ምንድን ነው የምንከታተለው፣ ምንድን ነው የምናየው የሚለው ነገር ያ ይወስነዋል እንጂ ሁሉም ሴት መጥፎ አይደሉም፣ ሁሉም ወንዶች መጥፎ አይደሉም። በ social media ላይ እንደገና ደግሞ በ social media ተዋውቀው ጥሩ ትዳር የሚመሩ ጓደኞች አሉኝ አሁን ላይ ማለት ነው፣ የወለዱ አሉ። እና social media እንዳጠቃቀማችን ይለያያል ብዬ ነው የማስበው። በስተመጨረሻ ማስተላለፍ የምፈልገው ያስቀየምኳችሁ ሰዎች ሁላችሁም ከልባችሁ አፉ እንድትሉኝ እፈልጋለሁ።
አባት ሺ ቃላት ደርድሬ አውጥቼ አውርጄ አባት ሚለውን ቃል ላስውበው በእጄ አጣሁለት ለሱ ለክብሩ ሚመጥን ውለታውን ከፍሎ ህመሜን የሚያድን። መቼም አልረሳውም ያኔ ጨቅላ ሳለው ለኔ ብለህ አንተ ነፍሴን ደስ እንዲለው አምሮቴ እንዲሰምር።